ቢስሚላህ ራህማን ራሂም፣ እንደምናላችሁ ውድና የተከበራችሁ የጄይሉ ቲቪ ተመልካቾቻችን፣ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን። ይህ ሹባክ ሾው ነው። እንግዲህ ዛሬ እሁዳችሁን እሁድ ለማድረግ ምርጥ ምርጥ ከሆኑ special እንግዶች ጋር እዚህ እገኛለሁ። አብራችሁን ቆዩ። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስቲ ራሳችሁን ታስተዋውቃላችሁ። ከአንተ ልጀምር መሰለኝ እና እስቲ ራስህን አስተዋውቅና ወደ ፕሮግራማችን እንገባለን።
ስሜ ኤልያስ ሀሰን ይባላል። የምኖረው እዚሁ አዲስ አበባ ላይ ክፍለ ከተማ ከተፈለገ ደግሞ አቃቂ ቃሊቲ፣ ቃሊቲ ቶታል አካባቢ ነው የምገኘው። ስለ ስራዬ፣ ስለ ውሎዬ፣ ስለ እኔ ማንነት ማወቅ ከፈለጋችሁ አብራችሁን ከቆያችሁ ብዙ ነገር ታገኛላችሁ ብዬ ተስፋ አደርጋለሁ ኢንሻአላህ።
ኢንሻአላህ ዛሬ የማይሰማ ነገር የለም ኤልያስ፣ አብረን ከቆዩ ማለት ነው። ኢንሻአላህ። እስቲ እህቴ አንቺ ደግሞ ራስሽን አስተዋውቂና
አዎ፣ እኔ ጽጌ ማርያም ደስታ እባላለሁ። የምኖረው ካራ ነው። እንግዲህ አብራችሁን ቆዩ። እሁድ እንግዲህ ፈታ እንበል ነው የምላችሁ።
እሁዳችን ፈታ ዘና እንበል። እናመሰግናለን ቃልዬ።
እንበል።
እሺ።
እሺ፣ እኔ ስሜ ያልቅበት ታደሰ እባላለሁ። የምኖረው አቃቂ ክፍለ ከተማ ነው እና አብራችሁን ከቆያችሁ ብዙ ነገር ከኔ ታገኛላችሁ ብዬ አስባለሁ። እንግዲህ
እጅግ በጣም እናመሰግናለን አያልቅበት።
እኔም አመሰግናለሁ።
ማሻአላህ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ የሹባክ ሾው special ኦች አያልቅበት፣ ኤልያስ እና ቃል ኪዳን ይባላሉ። ለእኔ በተለይ በጣም ምርጥ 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 እንግዶቼ ናቸው። እናንተም ደግሞ ምርጥ እንግዳ ናቸው ብላችሁ እንደምትቀበሉ ተስፋ አድርጋለሁ። በዋናነት የዛሬን ፕሮግራም እንድዘጋጅ ወይንም እንዳዘጋጅ የገፋፋኝ የአያልቅበት ጉዳይ ነው። እስቲ ከአያልቅበት እንጀምርና ከዛ ኤልያስ ወደ አንተ እንመጣለን ማለት ነው። አያልቅበት፣ የሆነች ነገር ሚዲያ ላይ አየሁና ትንሽ ልቤን ስለነካኝ ምናልባት የአያልቅበት አይነት ሰዎች በየቤቱ ይኖሩ ይሆን? እስኪ ይህን ነገር ለምንድን ነው ሚዲያ ላይ ወጥተን የማናወራው? አስተማሪም ሊሆን ስለሚችል እና እስቲ ተንፈስ እንበለው ብዬ ነው ወደዚህ የመጣሁትና ለ12 ዓመት ከቤት ውስጥ ወጥቶ የማያውቅ አያልቅበት የሚል የሆነ ጽሁፍ አየሁና ደንገጥ ስላደረገኝ ነው የመጣሁት። ይሄ ነገር እውነት ነው እንዴ?
አዎ፣ ትክክል ነው አሁን የተናገርሽው እና ትክክል ነው። 12 ዓመት ቤት ቁጭ ብያለሁ። ያ ግን ያለ ምክንያት አይደለም፣ ምክንያት ስለነበረኝ ነው። አንድ ያው የአካባቢው ተጽዕኖም ነው እና ያው በቤትም ትንሽ ችግር አለ እና በሚያደርስብኝ ነው፣ ያው አካባቢ ተጽዕኖ በሚያደርስብኝ እንትን ነው ለዛ እንትን ያልኩት ማለት ነው።
ምንድን ነው እስኪ አሁን ለምሳሌ ተጽዕኖ ትንሽ
አለ። አሁን ምንድነው ስትይ ያው አለ አስፈላጊ የሆነ ነገር ቃላቶች እየተናገሩ እንትን ይሉሻል አንቺን ማለት ነው። እና ይናገሩኝ ነበር ይሄ ጭንቅላት የሚነካ ነገር። ያ ደግሞ እኔን ይረብሸኝ ነበር እና አብሬ ስውል ምናምን እንደዚህ እና አንዳንድ ነገር በቃ ከሰው ጋርም እንዳልገናኝ ያደረገኝ ይሄ ነው። አሁን እና አላስፈላጊ የሆነ ነገር በቃ እንደ ስድብም በቃ ከቁመቴም ጋር የተያያዘ ነገር እሱን በማስመልከት በቃ እንደዛ እንትን ከቤት አስገባ አላስወጣ እያሉኝ በቃ ሲያስቸግሩኝ እኔ ደግሞ መውጣት ፈልጋለሁ፣ ከሰው ጋርም እንዲቀራረብ ፈልጋለሁ። ያንን ደግሞ ማግኘት አልፈለኩም እና በቃ አብሬ ስውል ምን በቃ የሆነ ያልሆነ ነገር የተናገሩ በቃ እንደ እኔም የሆነ ነገር ስመልስላቸው በቃ መማታትም አለ፣ የሚማታም አለ፣ ምንም የሚል አለ። ያንን በቃ እኔ ያ ውስጥ ገባና ጭንቅላቴ ውስጥ ገባና በቃ ለምን እንትን አልልም ብዬ ራሴን እንትን አልኩ።
መቋቋም ሲያቅትህ ራስን አገለልክ።
አዎ። እና ምንድነው አብረሽ ስትውይ የሆነ አላስፈላጊ ደስ የማይል ነገር ነው እንዳደርግ የሚፈልጉት የነበረው። ይሄ ዋልጌ ነገር ማለት ነው። እቤት መቀመጥ እንትን አልኩ። ያው ብቀመጥም ያው ለቤተሰብ ሰራለሁ ስራ።
Okay። ስንተኛ ልጅ ነህ አልቅበት? ለቤተሰብ?
ለቤተሰብ የመጨረሻ ልጅ ነኝ።
የመጨረሻ ልጅ ነህ?
አዎ፣ ስምንት ነን። በህይወት ሁለት በህይወት የሉ። አሁን ያለ ነው አለ።
ስምንተኛው ልጅ ነህ አንተ?
እኔ አዎ።
ከስምንታችሁ ማለት በዚህ አኳኋን እንዳንተ አይነት ወንድሞች አሉ ወይስ አንተ ብቻ ነህ?
ከሌላ የምትወለድ ነበረች። በአባት እንገናኛለን፣ በእናት አንገናኝም። እና እኔም አላቅም ነበር። በኋላ እንደዚህ እንደዚህ ብዬ ስጠይቃቸው አይ አለች እንደዚህ ሴት እንደዚህ እንዳንተ ምናምን አሉኝና።
Okay፣ ግን አትተዋወቁም?
አይ እንታወቃለን። በኋላ በቆይታ ነው እኔ የሚያገኟት። እኔ አላውቃትም በስም ግን እንደዚህ እንደዚህ ብሎ ይነግሩኝ ነበር። እንደዚህ ያለች እህት አለች ምናምን ብሎ ይነግሩኝ ነበር። እና በኋላ ተገናኘን።
እሷ ትንሽ ከኔ በለጥ ትላለች ቁመቷ እና አግብታለች እና ወልዳለች፣ ልጆችም አላት እሷ።
በቁመቷ። እድሜህን ማወቅ ይቻላል? እድሜህ ግን መግለጽ እንችላለን ተመልካቾች? አያልቅበት።
ችግር የለም እንዴ።
Okay፣ እስኪ እድሜህን ንገረን።
እድሜ አሁን 27 ዓመቴ ነው።
ማሻአላህ 27 ዓመት። ትምህርትስ እስከ ስንተኛ ክፍል ተማርክ?
ትምህርት እስከ 8 ነው የተማርኩት።
Okay፣ እስከ ስምንተኛ ክፍል ግን ስትማር ችግር አልነበረም? እየወጣህ በደንብ ትገባ ነበር?
ያኔ ምን መሰለሽ፣ አሁን ከቤት ደህና ሆኜ ከወጣሁ መንገድ ላይ የሚያጋጥመኝን ነገር አላውቅም። ገባሽ? የሆነ ነገር ያጋጥምሻል። ያ ደግሞ እንደዛ ሲያጋጥመኝ ደግሞ ያ ነገር ከውስጤ አይጠፋም። እኔ ደግሞ በጣም እየነካኝ፣ ስሜቴ እየነካኝ በቃ እንትን መርሳት አልችልም፣ ትምህርት ቤት እስከምገባ ድረስ ማለት ነው። እና በቃ ያ እየረበሸኝ ምናምን ውስጤ እየከነከነኝ አሁን ክፍል ውስጥ ራሱ ቁጭ ብዬ አስተማሪ ሲያስተምር ምን እንደሚል ራሱ በቃ እኔ እንትን አይገባኝም ነበር። ያ ነገር ነው የሚመጣብኝ ከኋላ። በቃ ይረብሸኛል። እንደዚህ ክፍል እንትን ለማጥናትም ቤት እንደዚህ ደብተሬን ገልጬ ወይ መጽሐፍ ገልጬ ለማጥናት ስል በቃ የሆነ ነገር ብልጭ ይልብኛል። በቃ በዛም በቃ እናደዳለሁ። በቃ እተውና የሆነ ወይ ሙዚቃ የሆነ ነገር እንትን ከፍትና አዳምጣለሁ። በቃ ወዲያውኑ ይጠፋል በቃ ስሜት።
እስቲ ያልቅበት ምናልባት ያንተን እንደዚህ ባጭሩ ከሰማን ወደ ኤልያስ ልመጣ ነው። ስለ ኤልያስ ደግሞ የሆነ ነገር ሰምቻለሁና እስኪ አያልቅበት እንንደርደርና ኤልያስ ምናልባት ትንሽ ለየት ያደረገው የእናንተን ታሪክ አሁን ሶስታችሁን የጠራሁበት ምክንያት አለኝ። አያልቅበትን የጠራሁበት 12 ዓመት ከቤት አልወጣም። ኤልያስ እና ቃል ኪዳን ደግሞ የምትገርሙ የምትገርሙ ልጆች ናችሁ። በጣም active፣ ያው አያልቅበትም ራሱን የቻለ አቅም ያለው active የሆነበት አጋጣሚ አለ። ግን እናንተ ደግሞ ምናልባት አሁን ኤልያስ አያልቅበትን ቤት ውስጥ ያስቀመጠው ነገር እናንተን አላስቀመጣችሁ። እንደው እስኪ አሁን አያልቅበትን ካለው ነገር እንነሳና እሱ ቤት ውስጥ 12 ዓመት ተቀምጧል። እስቲ ያንተን ሁኔታ እንስማ እና የአያልቅበት መቀመጥም ከምን አንኳ እስቲ እንዴት ታየዋለህ?
እኔ ጋር እንደ እስልምና እምነት ተከታይነቴ ቀደር የሚባል ነገር አለ አይደል? ቀደር በእሱ ማመን ወይም ያለማመን ማለት ነኝ። መጀመሪያ ነኝ፣ ሰው ነኝ አይደል? ከሰውነት እሺ፣ ሌላ አማራጭ አሁን ለምሳሌ አህመድ ኤልያስ፣ አሁን ሰፈርኛ ብትመጪ ኤልያስ ሲባል ወደ አራት ናቸው አምስት ኤልያስ የሚባሉ ሰዎች አሉ። ከዛ ውስጥ አንዱ እኔ ነኝ። ኤልያስ የቱ ሲባል ኤልያስ ኤሌክትሪክ የሚሰራው ከተባለ ሁለት አለን ኤሌክትሪክ የምንሰራው። ከዛ ከእንደገና መለያ ይሆናል። የዚህ አጭሩ ኤልያስ ከተባለ ቀጥታ እኔ ጋር ያመጡሻል። ነኝ፣ አጭር ነኝ፣ ግን አጭርነቴ እንዲያቆመኝ መንገድ አልሰጠሁትም። ቤተሰቦቼም መንገድ አልሰጡትም። ውጣ ነው የተባልኩት። እቤት ነገ ሱብሂ ተሰገደ፣ ቁርአን ይቀራል፣ ይህ ነገር ከዛ በኋላ ውጣ። ትምህርት ቤት ሄድ ነው ተምረህ ትመጣለህ። የቤት ስራ መስራት ካለበት ትሰሪያለሽ፣ ማጥናት ካለብሽ ታጠኛለሽ። ከዛ በኋላ ውጣ። ቤተሰቦቼ ነጋዴዎች ነበሩ። እኔ ለስራ ወይንም ራሴን ማወቅ በምችልበት ሰዓት ላይ ቤተሰቦቼን ሳውቃቸው ነጋዴዎች ናቸው። ስለዚህ ሱቅ ውስጥ ነው ያደግኩት። ማህበረሰቡ ጋር ሱቅ ውስጥ ሳንቲም ብር ስቀያየር ነው ያደግኩት። ዘይት ቤት ነበረ፣ ፋጉሎ የማገዶ ፋጉሎ መሸጫ፣ ዳቦ ቤት፣ ሸቀጣ ሸቀጥ ሱቅ ምናምን ያን ሁሉ ስሸጥ ነበረ። ኩንታል ፋጉሎ እላይ ጣራ ላይ ወጥቼ እየገለበጥኩ ነው ያደግኩት። ስለዚህ ማንኛው እኛ ጋር መጥተሽ ኤልያስ አያልቅበት መጥቶ እርግጠኛ አላሁ አለም ምናልባት መልኩ አዲስ ሊሆንባቸው እንዴ ኤልያስ አምሳያ መጣ ብሎ ሊያወሩ ይችላሉ እንጂ እንደዚህ ጠቁሞ እንደዚህ ኧረ እኛ ጋር የለም፣ ሰፈር ላይ የለም። ለምን ተቀብሎታል ነው ኤልያስ። አዎ አጭር ነው፣ መስራት ይችላል አይችልም። በአጭርነትሽ መስራት የምትችይው ነገር አለ፣ የማትችይው ነገር አለ። በቃ እሱን ለይተሽ ማወቅ ነው። ለይተሽ የምታውቂው ነገር ካለ ከዛ በኋላ ለምን አሰሪ
ምናልባት አሁን አያልቅበት ላይ ያለ ነው challenge ኡን መቋቋም አልቻለም። አሁን ሰው እንደ ተፈጥሮ ነው። እሱ በቃ ያን challenge መቋቋም አቅቶት አንተ ሰብረህ ወጥተሃል እና እስኪ እንዴት ነው አሁን ገልጸህልናል። ህብረተሰቡ እንዴት ሊለምድህ ቻለ? አሁን ምናልባት ይሄንን ፕሮግራም ዋና እንድሰራ የገፋፋኝ በየቤቱ እንደዛ አይነት ልጆች ይኖራሉ።
ተጽዕኖ የሚፈጥረው ቤተሰብሽ ነው። ተጽዕኖ እንግዲህ የሚፈጠረው ከቤተሰብ ነው። አሁን ቤት እኛ ጋር ብርጭቆ ምናምን የተለያዩ ነገሮች ከላይ ይሰቀላል። ለአጋጣሚ ወይ ትምህርት ቤት ቸኩዬ ይሆናል ወይም ለስራ ቸኩዬ ይሆናል። እቃ ረስቼ እወጣለሁ። ኧረ እንትን እቃ ፈልጌ ነበር ፒንሳዬ መፍቻ ምናምን ስል እላይ ይሰቀላል። አውርደው ትባያለሽ። የምታወርጂው ምን ልትጠቀሚ እዛ ጋር የምታወርጂው የሆነ ነገራቶችን ተጠቅመሽ ነው። ምንድነው ሌላ አማርኛ ያለው? አጭር ነህ እየተባልሽ ነው። እቤት ውስጥ አጭር ነህ ተብሎ ተነግሮኝ ውጭ ላይ ያለ አጭር ነህ ቢለኝ ይገርምሻል። ምንም የሚደንቅ ነገር የለም። አዎ መጀመሪያ ማመን፣ ራስሽን ማሳመን። አዎ ነኝ፣ ግን መስራት እችላለሁ። ይሄ መፈተና የሚጀምረው ከቤት ነው። አላስፈላጊ ቃላቶች ቤት ውስጥ ላይኖሩ ይችላሉ፣ አይኖሩም። ግን ሰፈር ላይ የሚኖረው ቤተሰብሽ ያለብሽን ተጽዕኖ ቤተሰብሽ በምን አይነት ሁኔታ ነው ያን ፈተና እንድታልፍ የሚያደርግሽ?
አንድ በትምህርት ነው። ከዛም በላይ ደግሞ ሃይማኖታዊ ትምህርቶች ናቸው። የዲን ቁርአን መቅራት፣ ኪታብ። ከዛ እዛ ላይ ስትቀሪ ልክ እንደ ሙስሊም እንደመሆኔ፣ እዚህ ጋር ወንድሞቼ የክርስትና እምነት ተከታዮች ናቸውና ሙስሊም እንደመሆኔ እዛ ጋር ያለውን ነገር ቀደር የምትባል ነገር አለች። በቃ አላህ ፈለገ አደረገው ሆንኩኝ። ያደረገው በምክንያት ነው። ከኔ በላይ እሱ ያውቃል። ጨረስኩ።
ማሻአላ። ግን ምንም የሚሰማ ስሜት የለም። ቅድም አያልቅበት እንዳለውም የገጠመ ገጠመኝ እስኪ ምናልባት ሰዎች እንትን የሚሉት ነገር ካለ ኤልያስ እግረ መንገድ የምትመልስልን።
ማለት ምን አይነት ገጠመኝ?
አሁን ኤልያስ አያልቅበት ቅድም ሲገልጽልን የሆነ ነገር ይናገሩኛል፣ ሊመቱኝ የሚመጡ አሉ፣ እንደዚህ ምናምን። አንዳንድ ሰዎች በቃ እንደ bullying የሚባል ነገር አለ አይደለ? ማብሸቅ በተፈጥሮ ላይ ምናምን የሚያሳዩት ነገር አለ። ያ የገጠመህ ነገር የለም እንደ አያልቅበት ለማለት ነው።
ከኔ ጋር እየሄድሽ ማለት ነው። አሁን ለምሳሌ ይሄን ላንሳልሽ። ሰፈር ላይ ትምህርት ቤት ተምረ ስንማርም ቢሆን የተለያየ ቦታ ላይ አብሮኝ የሚማሩ ልጆች አሉ። በተለይ ባለፈውም ከብሩኬ ጋር ዩቲዩብ ላይ እንትን ያለው ልጅ አጋጣሚ በአካል ማግኘት አልቻልም፣ በስልክ አገናኝተነዋልና ታደሰ ተክሌ ይባላል። ከኔ ጋር ነው አብሮ የሚውለው። ዋጋ የሚከፍለው እሱ ነው። ሰው ለየት አድርጎ ካየኝ ምን ፈልገው ነው፣ ምን ነው አየኸው ይላል። ሴት ካየችኝ ፈልገሽ ነው ልታገቢ ነው፣ ነይ ውሰጂው ይላታል። እኔ አይደለም የሚሸማቀቀው፣ እነዛ ሰዎች ናቸው የሚሸማቀቁት። ወይ የሚያየኝ ሰው ለየት አድርጎ የሚያየኝ ሰው ሄደሽ ሰላም ትይዋለሽ፣ ይደነግጣል። ምንድን ነው የሚያስደነግጠው? ውስጡ ላይ ያለ የሆነ የአመለካከት የተዛባ ነገር አለ ማለት ነው። ያ ነገር የምታስተካክዪው ራሱ ጋር ባለሽ እውቀት ባለሽ ጉልበት ሄደሽ ትመጫለሽ። ጸብ ምናምን ኧረ ብስሚላ ማአት። እኔ የሚገርም ልጅነት ህይወት ነው ያሳለፍኩት። ታደሰ ከሚባሉ ልጆች እንዳለ ምናምን ከሰፈር ልጆቼ ጋር ስማቸው እንደዚህ ጠርቼ እንትን አለ።
እስቲ አሁን ወደ ስራ ወደ ምን እንመለሳለን። ቃልዬን ቃሏን እንስማ፣ ሳቋንም ፍልቅልቅ ትበልልና ትንሽ። ቃልዬ ወደ አንቺ እየተመለስን ነው። እስኪ አሁን ያው ኤልያስ ያለውን ሰምተሻል። አያልቅበትም የተናገረው ነገር አለ። ከአንቺን አቅሻለሁ፣ እኔ አቅሻለሁ። ተመልካቾች እንዲያውቁሽ ደግሞ ራስሽ መናገር ያለብሽ ነገር አለ። አያልቅበት ከተናገረው አንጻር ዋናው ፕሮግራሙ ያሰራው አያልቅበት ስለሆነ በየቤቱ እንደዚህ አይነት ልጆች ሊኖሩ ስለሚችሉ እንደው አንቺ እንዴት ታይዋለሽ? Challenge ኡን እንዴት ተቋቋምሽው? እንደ ኤልያስ ነበርሽ ስትቋቋሚው ወይስ እዚህ ደረጃ እንዴት ደርሰሽ ነው? ክፍለ ሀገር ልጅ ደግሞ እንደነበርሽም አውቃለሁ። እሱንም እስቲ ትንሽ ጠቅለል አድርገሽ ከክፍለ ሀገር ሰውና ከከተማ ሰው ለዚህ ያለ አይነት ነገር ያላቸውን አመለካከት እግረ መንገድሽም እስቲ።
አዎ፣ ክፍለ ሀገር የከሌ ዘር ናት ነው እንጂ የምትባየው፣ ወይ የከሌ ዘር ናት ነው እንጂ የምትባየው፣ ወይ አጭር ነች መሳቅ የለም የለም። ግን አዲስ አበባ ላይ አሁን ከገጠር የት ነው የሚውሉት? እርሻ ነው የሚውሉት፣ አረም ነው የሚውሉት። አሁን ነው ከቅርብ ጊዜ ወዲህ ትምህርት የተጀመረው። ስልጣኔ የለም። ግን ስልጣኔ እንዳልኖረው ሳይሆን በቃ በጣም ጥሩ አመለካከታቸው መልካም ነው። የከሌ ዘር ነው ነው የሚባለው። ዞር ብሎ አይቶ በአንቺ መሳቅ በአንቺ ማሽሟጠጥ የለም። አዲስ አበባ ላይ ግን ስልጣኔ መማቀው አዲስ አበባ ነው። ትምህርትም ያለው አዲስ አበባ ነው። ግን አዲስ አበባ ብዙ ችግር አለ። እንዴት ብትይኝ እኔ ነፍስ ሳቅ ነው ከገጠር የመጣሁት። ለሕክምና እኔ ሞራ ጥሎብኝ ለሕክምና ነው የመጣሁት። ታከምኩ። ከዛ ገጠር ተመልሼ፣ ገጠር ደግሞ እኛ ጋር መብራት የለውም፣ ኩራዝ ነው። አሁን ግን እየተሻሻሉ ይሄ ምንድነው አዲስ የሚመጣ የለ እሱን እያስገቡ ሶላር እሱ አቅም አቅም ያለው እያስገቡ ነው እንጂ ኩራዝ ነው። ያ ኩራዙ ጭስ ጋዙ ለአይኗ መልሶ አቧራው ጭስ ኩበት እንጨት ነው። ያ እንደዛ ከገባኝ መልሶ አቧራ መልሶ አይኗ ይበላሻል፣ ይታማል ሲል በቃ father አዲስ አበባ አምጥቶኝ በቃ ልጄ እንዳለልሽ ኑሪ ሲል፣ አንድ ደግሞ የ mother ወንድም ወደ ሽሮ ሜዳ ነበረ። በቃ ለጉድፍቻ ጥላት ጥላት ሂድ ተዋት ሲለው ዝንጀሮ እንኳን ሬሳ ይጎትታል ልጄንም አልተውም አለ እና አለቀሰ። አዎ አለቀሰ። ከዛ ሲያለቅስ አይዞህ አባቴ በቃ አንድ ላይ እንድንኖር እግዚአብሔር አልፈቀደም ሂድ አልኩት። ሄደ። ከዛ በየሰው ቤት ሰሪ ተጽዕኖ አለብሽ። ምክንያቱም በሰው ቤት አሁን እች ልትሰራ ነው ነው የሚሉሽ። የእውነት ነው የምልሽ፣ እግዚአብሔርን ለአንቺ በዋሸሽ እግዚአብሔር ይሰማል፣ እግዚአብሔር ይጽፋል። አሁን ማወራውን ማለት ነው። አንቺ ልትሰሪ ነው እንደ ይሉኛል። ከዛ አንድ ጊዜም ደግሞ ሰምተሽ ይሆናል ከአሁን በፊት ሳራ የሆነ ልጅ ወሎ ሰፈር እኔ በደላላ ጨምረሽ ብሎኝ ይዞ ሄደ። ብዙ ተቀመጥኩ፣ ብዙ ፈተና ደረሰብኝ፣ ብዙ ተሰቃየው። እንደገና አይኔ ኦፕራሲዮን ነው አለቅስበታለሁ። ያ አይንሽ ኦፕራሲዮን ሆነሽ ስታለቅሽበት እይታው እየደከመብሽ ነው የሚመጣው። እምባ ከአይንሽ እንዳይወርድ ብለውኛል። አሁን ሲከፋኝ አለቅስ ነበር፣ ግን የማለቅሰው እግዚአብሔር ደጅ ሄጄ ነው። አሁንም ለምን እግዚአብሔር ቢጽፍልኝ የሚለው አለ አይደለ? እግዚአብሔር ደጅ። አሁን ከዛ አንድ በደላላ ሄጄ መኪናውን ይዞ መጣ አንዱ ሰውየው ባለ ሀብት ነው። ለልጅ ሞግዚትነት ተብሎ ነው። በቃ አንቺ ትይዣለሽ ልጅ ብሎ መጣ።
ከዛ መኪናውን ከፈተ፣ ወረደ። የታለ አጠገቡ ቆሜ የታለ ልጅቷ ይላል። የታለ ልጅቷ ይላል። ከዛ እኔ ባንዴ ስሜቱን አነበብኩ።
እንደዛ አይነት ነገር ግን ሊሆን እንደሚችል ጠብቀሽ ነበር መጀመሪያ?
አዎ፣ ምክንያቱም እዛ ጋር እያየኝ የታለ ልጅቷ ሲል ይሄ ሰውዬ በቃ ንቀት ያለበት ሰው ነው ብዬ ባንዴ ታምሬያለሁ። ለምን እስከ ዛሬ ከሚያዩኝ ሰዎች ከሚሉኝ አንጻር ማለት ነው። ከሚያዩኝ አንጻር ባይገርምሽ እኔ ከገጠር እንደመጣ እንደዚህ ሲያዩ ገጠር እንደዛ ስለማይሉ እንደዚህ ሲያዩ ምን አለብኝ ልብሴ ላይ እያልኩ ልብሴን አይ ነበር። ለካ በቁመት እጥረት እንደሚያዩኝ አላውቅም፣ አልገባኝም። አዎ ለምን እዛ የለማ እንደዚህ። አሁን የሆነ ሰውዬ ልጄ ምንም እኮ ልብስሽ ላይ የለበትም አጭርነትሽን እያዩ ነው እንትን የሚሉሽ በቁመትሽ ነው ሲሉኝ እንደዚህ ፈጠራ ቀና ብዬ ደግሞ ይሄን ፈተና አለ እንደ አምላክ ወይ ብያለሁ። ከዛ ተመልሼ አሁንም ዝም ብዬ ወደ መድኃኒዓለም ሄድኩ። ከዛ ነይ ቆይ ሌላ ቦታ አገኘሁልሽ አለኝ። ወደ ቦሌ ሚካኤል ይዞኝ ሄደ። እዛ ደግሞ ጨመረኝ የሆነ ሴት ጋር ማለት ነው። እዛ ጋር ስጨምር ቤቱ ግቢው ባይገርምሽ እንደ ቁመቴ እንደም በጣም ነው የምሰራው። ከዛ ግቢዋ ግምት ቆሽሽሽ ያለ ነው። አጸዳሁላት። ጉልበት እኔ ለጉልበቴ ማልሳሳም። ለምን መሰለሽ አፈር ነው ድንገት ብሞች አፈር ነው የሚበላው።
እኔ ላቋርጥሽና እድሜሽን ማወቅ እንችላለን? እስኪ እንደ አያልቅበት ንገሪንና።
31።
31 ነሽ። Okay። ስለዚህ በደንብ ትሰሪያለሽ ማለት ነው።
ስለዚህ ያን አጸዳዳሁላት እና ልጇን ቤት ወስዳ ታሰራኛለች። እንደገና እንደ ውጭ ሀገር ሰው በር የውጭ በር ቆልፋብኝ ነው የምትሄደው። ቆልፋብኝ የውጭ በሩ ቆልፈው ነው የምትሄደው። ከዛ ቀኑም አይመሽልኝም፣ ቴሌቪዥንም አልከፍትም ዝም ብዬ። አሁን ባይገርምሽ የእውነት ነው የምልሽ እንደ ራሴ ቤተሰብ ነበር ማያት። በ15 ቀን ውስጥ እንደዛ መብራት ጠፍቶ እንጀራ የሚጋገርበት ሲጠፋ እንጨት ለኩሽ በማር ቤት ለምን እሷን ማስደሰት ነው የምፈልገው። ብጋግር እኮ ባሏም ሲመጣ ቁርስ የሚበላው አያጣም ብዬ ያን እንጨት አስምቼ እየጋገርኩላት እንዴት እንዴት ደስ አላትም፣ ስድብ ነው። ከዛች ሴትዮ እንደዚህ እየሆንኩላት ለእናቴ እንድብሆንላት እኮ እግዚአብሔርም ይወደኛል እናቴም ያሳደገችኝ ብዬ አልፈልግም በቃ እወጣለሁ ብዬ ስሄድ በቃ ይቅርታ አለችኝ። ከዛ ሳያት ምስታይሏ ምናምን እምቢ አለችኝ። ጥያት ወደ መድኃኒዓለም ወደ ቤተክርስቲያን ሄድኩ። አሁን ደሞዜን የ15 ቀን ስጪኝ ብላት እምቢ አለች፣ ከለከለች፣ ወሰደች ማለት ነው። እና ሰዎች አዲስ አበባ ላይ ያሉ ሰዎች ከበድ ይላሉ። ለምን መሰለሽ ክፋት የላቸውም። አሁን በወርቅ እኮ ያነሱኛል ወይ ወደ ሐኪም ቤት ወይ ውሃ ይሰጡኛል ወይ ያለብሱኛል። ግን ጥፋታቸው ስልጣኔ ይመስላቸዋል። ጥፋቱ እንደ ስልጣኔ እንደ እውቀት ነው የሚወስዱት፣ እንደዛ ነው የሚወስዱት። እና እኔ አንዳንድ ጊዜ እንደውም ምን ተውጭ ሀገር ሰው እናንተ ምንድን ነው የሚያንሳችሁ? ትምህርት አላችሁ እውቀት። አሁን እነ ብሩኬና ደስታን በጣም ነው የምወዳቸው። ለምን በይ አብረውን ሲሄዱ አይሳቀቁም፣ ከልባቸው ነው የሚወዱ።
እኔም አሁን አብሬሽ እሄዳለሁ ከአሁን በኋላ ቃል እኔንም ውደጂኝ።
ግን እነሱን የወደድኩበት የእውነት የምነግርሽ እንደ ወንድሞቼ ነው የሚያቸው። ለምን እኔ በፊትም እንደዚህ አብሮሽ ሲሄዱ ይንከባከቡሻል፣ ሰው ምን ይላል አይሉም፣ ፍቅር ይሰጡሻል። አሁን ሌላውም ሰው እንግዲህ ጭንቅላት ነው ያለው አይደል? እነሱም ትምህርት ነው የተማሩት፣ እግዚአብሔርን ቢያውቁ ሁሉም እግዚአብሔርን ነው የሚያመልከው። ግን እንደዚህ ፍቅር ሰጥቶ ትርት የሚያደርግሽ ቢኖር ሞራልሽ እየተገነባ እንደዚህ አይነት ፍቅር አለ እንዴ እንደዚህ አይነት እንትን አለ እያልሽ ነው የምትሄጂው። እና አዲስ አበባ ላይ ላሉ ሰዎች የምለው ፈልጋ ፍቅር ስጡን።
አዎ። ስለዚህ አሁን ወደ ጥያቄ ልመለሰሽና ቃልዬ፣ አንቺ የአዲስ አበባን ሰው ብዙ መቋቋም አልቻልሽም። ገጠር ላይ ግን ትኖሪ ነበረ፣ ምንም ትንሽ ከብዶሽ ነበር ማለት ነው። እንደ አያልቅበት።
ልክ ነሽ። Wow ከብዶኝ ነበር፣ ግን ያም ሆኖ ግን በለቅሶ ነው የተቋቋምኩት።
በለቅሶ ተቋቋምሽ?
በለቅሶ በጸሎት እግዚአብሔር እንደዛ ሆኜ ደግሞ ስወጣ አንድ ቦታ ተንኮል ካጋጠመኝ አንድ ቦታ ደግሞ ጥሩ ሰው ይሰጠኛል። ይሄን ደግሞ መጥፎ ሰው የሚሰጠኝ ሴጣን ነው ነው የምለው፣ እግዚአብሔር ነው አይደለም ነው የምለው፣ ሴጣን ነው እግዚአብሔር አይደለም ብዬ እናስ አሁን አሁን ግን ትንሽ ሰልጠን ነው ሰልጠን ብለዋል።